ከሌሊቱ 9 ሰዓት ነው የመጣሁት። ያው ከኔ ፊትም ብዙ ሰዎች አሉ፣ ከኔ ኋላም ብዙ ሰዎች አሉ። ይህንን ቀን ስንጓጓለት ነው የቆየ ነው። ከመቼው በደረሰ እያልን ነበር። ወራት ሲቀሩት ገና እየቆጠርን ዛሬ ይሄን ያህል ቀን ቀረው ምናምን እያልን ነው ለዚህ ሰዓት የደረስነው እና በጣም ከባድ ስሜት ነው የፈጠረብኝ፣ ደስ የሚል ስሜት።
ልጆቼንና ባለቤቴን ቀስቅሼ 9 ሰዓት ተኩል መጥቼ ወደ ጨርሼ እየወጣሁ ነው። ሰልፍ እየበዛ ነው። መጀመሪያ ስንመጣ የተወሰነ ነበር። አሁን እየበዛ ነው። ሰው በስነ ስርዓት ጠብቆ ሰልፉን ማን ነው ምርጫውን እያካሄደ ነው።
ጠዋት ድምፅ ሰጥቼ ሰላማዊ በሆነ መንገድ ሰጥቼ ለመመለስ ጠዋት ወጥቼ ነበረ መጣሁት። ስመጣ ብዙም ሰልፍ አልነበረ። ከዚህ በኋላ ነው አሁን እየተጨመረ የመጣው። ጠዋት ስንመጣ ሰው እየመጣ ነበረ። እኔ ቀደም ብዬ ስለመጣሁ አሁን ነው በጣም ሰልፍ የጨመረውና በጥሩ ሁኔታ ነው እንትን ብለን የወጣ ነው።
እኔ ከሁሉም ቀድሜ አንደኛው ሆኜ እመርጣለሁ ብዬ ስመጣ ለካ ሰልፉ ገና በሶስት ዙር ነው፣ 200 300 ሜትር የሚሆን ነው። አሁንም ይኸው እንደምታዩት ነው። እዚህ በርካታ ሰው ያው almost በብዙ መቶዎችና በሺህ የሚቆጠር ሰው ነው አለው።
እዚህ አስተናጋጆች ያሉ በሰልፋችን ተራ ጠብቀን ነበር የገባ ነው። ስንገባም ምልክት እንዴት እንደሚደረግ ይነግሩንና ከዛ በኋላ ድምፅ መስጫ ምስጢራዊ የሆነ ቦታ ነበረ። እዛ ገብተን የምንፈልገው ምርጫ በሰላማዊ በሆነ ራሴ የምፈልገውን መርጬ ነው የወጣሁት።
Orientation ዞሮ እየሰጡ ናቸው። ምልክት የሚደረገው በእንደዚህ አይነት ነው፣ የሚታጠፈው በእንደዚህ አይነት ነው። ግራ የሚገባችው ነገር የለም እና እያሉ እያስተባበሩ ናቸው። ማስተባበሩ መልካም ነው። የህዝቡ ተሳትፎ መልካም ነው። ውጤቱም ደግሞ እንደዚሁ ውብ እንደሆን እንጠብቃለን።
አሁን እንደምናየውም ብዙ ሰው ነው የወጣው። ቤት የቀሩትም ያው ሰዓት መጨናነቅ እንዳይኖርና የተወሰነለት ጊዜ ገደብ ሳያልፍ ሁሉም በጊዜ ወጥቶ ወቅቱን ጠብቆ እንዲመረጥ ነው እንግዲህ መልዕክት ማስተላለፍ።